ሰላም፣ እንዴት ናችሁ? ሰኢድ ነኝ ከሰኢድ ቴክ። ይህ የሞባይል ጥገና ክፍል 11 ነው።
Earpiece ማለትም ጆሮ speaker ስልክ ከተደወለልን በኋላ ስልኩን አንስተን በጆሮአችን ስናዳምጥ ወደኛ ድምፁን እንዲሰማን የሚያደርግ ክፍል ነው። ይህ አለመስራት ችግር ሲከሰት ያው የ earpiece ኡን ማለትም የ speaker ኡን ችግር ነው እንለዋለን። ሁለት አይነት ጆሮ speaker አሉ፣ አሳያችኋለሁ። እነዚህ ይሄ የሚበየደውን ነው። ይሄ በዚህ አይነትም አለ። የሚበየድ አይደለም፣ ተለጣፊ ነው። በሁለቱም የተለያዩ አይነቶች አሉ። በ size ይለያያሉ። አሰራሩ ግን ሁለቱም አይነት ነው፣ ተመሳሳይ። በዚህ ሞባይል ላይ ስናይ ደግሞ እዚህ touch ህዋዌ ነው። እዚህ ላይ ደግሞ የምትመለከቱት ይሄ earpiece ኡን ነው ማለት ነው። Speaker ኡን ስልክ ስንናገር በዚህ አካባቢ ጆሮአችን ላይ ስናደርገው ወደኛ እንዲሰማን የሚያደርግ ክፍል ነው። አንዳንድ ሞባይሎች ላይ ትንሽ የዚህ ቀዳዳ አለች። Earpiece የጆሮ speaker አይደረግላቸውም። ብዙ ሞባይሎች ላይ ትናንሾቹን የሚጠቀሙት የ ringer ኡን ነው። የ speaker ኡን ድምፅ፣ የታችኛው የ speaker ድምፅ የዚህኛውን ድምፅ በትንሽ እዚህ ባለው ቀዳዳ ወደኛ እንዲሰማን ያደርጋል። ስልኩ ሲጠራ ድምፁ ጨምሮ እንዲጠራ ይሆናል ማለት ነው። እዚህ እንዴት ነው የምናስተካክለው? እዚህ ላይ አንድ ኖኪያም አለ። እዚህ የድሮ ኖኪያ ነው ይሄ። እዚህ ላይ ደግሞ ይሄም earpiece አለው ማለት ነው። እንደዚህም አይነት አለ። ይሄ እንዴት ነው የምናስተካክለው የሚለውን እዚህ ላይ ስናየው እዚህ ላይ ሁለት እንትኖች አሉ፣ ጫፍ እና ጫፍ አሉ። አብዛኛው ጊዜ ይህ ብልሽት ሲያጋጥም ይሄ ብልሽት ከሌለው በ multimeter check አድርገን ግን ሞባይሉን እየሰራ ካልሆነ ይሄ የሚደርስበት ቦታን እናያለን። ለምሳሌ ይሄ እንደዚህ ነው የሚገጠመው። የእነዚህ ሁለቱ ጫፎች እዚህ እና እዚህ ነው የሚሆኑት። ስለዚህ የብልሽቱ የመጀመሪያውን ማስተካከያ የምናደርገው እነዚህ መጥረግ ነው። ያው thinner ተጠቅመን ያው በብሩሽ መጥረግ ነው። በማንኛውም ሞባይል ላይ እነዚህ ምልክቶች አሏቸው። እነዚህ የማይበየዱ speaker ኦች የሚገጥሙበት ቦታ ላይ በ thinner ማጠብ ነው የእነዚህ ማስተካከያውን። ይህ ደግሞ ለምሳሌ ይህ ተጨፍልቆ ከሆነም እንደዛ እንትን ሊል ይችላል። እዚህ ላይ በብሩሽ መጥረግ እንችላለን፣ ቆሻሻ ካለው ማለት ነው። የሚበየደውን እዚህ ላይ የሚበየድ earpiece ያለው ስላልያዝኩኝ አሁን ቦርድ ያው mic ላይ ስንበይድ እንደተጠቀምነው ቴክኒክ ነው የምንጠቀመው። የምንበይደው በምንበይድበት ቦታ ላይ እዚህ ላይ ለምሳሌ የ mic ኡን በፊት እንዳየነው mic MIC የሚል ጽሁፍ አለ። ከዛ positive እና negative አለው። የዚህ earpiece ኡን ላይ የጆሮ speaker ይሄ የሚበየደውን በእንትን ላይ ተመሳሳይ ነው። ቀዩን ወደ positive ጥቁሩን ደግሞ ወደ negative አድርገን የእሱን ጽሁፍ REC REC የሚለውን ነው አይተን የምንበይደው ማለት ነው። ያው እንደ ሌሎች እንትኖችን ቀይን እና ጥቁርን በመለየት ማለት ነው። ሌላ ደግሞ የምናየው ringer ነው። Ringer ደግሞ የተለያዩ አይነት ringer ኦች አሉ። በእንደዚህ አይነት አለ፣ በዚህ አይነትም አለ። የ size ልዩነት አላቸው። እነዚህ ringer ኦች ናቸው። ሞባይል ላይ ድምፅ ወደ ሞባይሉ ሲጠራ ወይም ደግሞ ሙዚቃ ሲከፈት ወደኛ እንድንሰማ የሚያደርገን ክፍል ነው። ይሄ size ኦቹን ይለያያሉ። ወይም በትንሹ ነው። ይሄ ደግሞ ትልቁ ነው የዚህ አይነት። ሌላው በዚህ አለ። ይህ ማለት ደግሞ ኖኪያ ሞባይሎች ላይ ብዛት እናገኛለን። ይሄ እዚህ አይነት ማለት ነው። ይሄ የሚበየድ አይደለም። ይሄ አንስተን ነው የምናስገባበት። ሌላ ደግሞ በዚህ አይነትም አለ ባለ አራት ማዕዘን። እነዚህ ringer ኦች ናቸው። በመጀመሪያ የማሳያችሁ እዚህ ላይ እስኪ የዚህን ቀይርና ለምሳሌ ይሄ ኖኪያውን ፈተን እዚህ ላይ ነው የዚህ ringer ሁለት እዚህ spring ኦች አሉ የሽቦ። እነዚህ ይሄ ሲገጠም እዚህ ላይ ነው የሚሆኑት። ይሄን በ thinner እናጥበዋለን። ከሰራልን አሪፍ። ይሄ በ multimeter check አድርገን ይሄ ብልሽት ካለው የምናደርገው ይሄ እናነሳዋለን። ይህንንም እናወጣውና ይሄ ከዛ በአዲሱ እንተካዋለን ማለት ነው። ምንም process የለውም። እዚህ ስናስገባ ወደዚህ ጫፍ ይሄን የሚገባበት አለ። እዛ ላይ አድርገን እዚህ ማስገባት ብቻ ነው። ሌላ ምንም process የለውም። ሌላ የሚበየደውን ላሳያችሁ። ይሄ የሚበየደውን ነው። ለምሳሌ የሚበየደው ላይ አሁን ይሄ የተቆረጠ ነው። Normally ተቆርጦ ከመጣ የተቆረጠውን እንደገና እንበይደውና normally ይሰራል። ካልሆነ ደግሞ ይሄ ብልሽት ካለው ያው አዲስ መቀየር ነው። እስኪ ይሄ አዲስ ላድርግለት። ከዚህ ያው አዲስ ነው ይሄ። በቀዩን እና positive ን ለየብቻው ለይተን በቦታው ላይ እንደዚህ እንበይደዋለን ማለት ነው። ያው በይደናል። ይሄ ጨርሻለሁ። እንደዚህ ringer ኡን በይደን እንደ mic እና ሌሎችም ያው መበየዱን በመበየጃ ትንሿን ካገኛችሁ ሆነ እንደዚህ የተበላሹ ቦርዶች ላይ ደጋግማችሁ ብትሰሩት አሪፍ ነው። ማለት ደጋግማችሁ ስትሰሩት ነው በደንብ እየለመዳችሁት የምትሄዱት ማለት ነው። ሌላ ደግሞ vibrator ነው። ያው vibrator ኡም የተለያዩ አይነት አሉ። ለምሳሌ ይሄ የድሮ ኖኪያ ነው። የዚህ vibrator ኡን ይሄ ነው። ይሄኛውን ግማሽ ክብ ጫፉ ያለው አለ፣ እንደዚህ የሚበየድ አለ። ከቀፎ ጋር እንደዚህ እንደ speaker ኡ የሚመጣ አለ። ሌላው አብዛኛው ሞባይሎች ላይ ያለው ይሄን ነው። ይሄንን ማለት ነው። ይሄን ነው አብዛኛው ሞባይሎች ላይ የሚመጣው vibrator ማለት ነው። በ touch ሞባይልም ትላልቆቹ ሞባይሎች ላይ በእንደዚህ መልኩ ነው የሚመጣው። ይሄ ይሰራል አይሰራም የሚለው በ DC check ማድረግ እንችላለን። ያው vibrate ያደርጋል ማለት ነው። ከ DC በሁለቱም ላይ power ስንሰጠው እንትኑ vibrator ኡን vibrate ያደርጋል ማለት ነው። Vibrator ኡም በ board ላይ positive እና negative አለው። የ vibrator ኡን ጽሁፍ ካለው VIB የሚል ጽሁፍ ነው የምናገኘው። እዛ ላይ እንበይደዋለን። የሚበየድ vibrator ከሆነ ማለት ነው።